ሆናችሁ መስራት የምትችሉትን ስራ እየፈለጋችሁ ነው? እንግዲያውስ በዚህ ቪዲዮ አምስት top የምላቸውን ስራዎች እነግራችኋለሁ። Stay tuned, let's get to the video። So የመጀመሪያው ስራ የሚሆነው freelancing ነው። ምን ማለት እንደሆነ ለማታውቁ freelancer ማለት self employed ማለት ነው። የተለያየ company ዎች ላይ በአንድ ጊዜ ተቀጥሮ መስራት የሚችሉ፣ የራሳቸውን employ የሚያደርጉ፣ ለተለያየ ቦታ አንድ ቦታ ተቀማጭ ናችሁ ተይዛችሁ በኮንትራት መስራትም ይቻላል። ግን ያለ ኮንትራት ስራ መስራት ማለት ነው freelance ማለት። እኔ freelance አደርጋለሁ ሲል ከሰማችሁ አንድ ሰው self employed ነው ማለት ነው። ለብዙ ሰዎች ሊሰራ ይችላል። ለተለያየም ለ company ተቀጥሮ ሊሰራ ይችላል ማለት ነው። ስለዚህ freelancer ማለት እንደዛ ነው። Freelance ማድረግ ትችላላችሁ። የትኛውንም አይነት ስራዎች ማድረግ ትችላላችሁ እና freelance በየትኛውም ቦታ ሆናችሁ ራሳችሁን ስለሆነ employ የምታደርጉት ራሳችሁን ባካበታችሁ ስራዎችና ልምዶች መስራት ትችላላችሁ ማለት ነው። ስለዚህ የመጀመሪያው freelancing፣ ሁለተኛው drop shipping። Drop shipping ኢትዮጵያ ውስጥ ያለውን ነው። ከውጭ ጋር ብዙ struggle ኦች ስለሚያጋጥሙን እሱኛውን በዚህኛው በሰራሁትኝ ቪዲዮ ስላብራራሁትኝ እዛ ሄዳችሁ ማየት ትችላላችሁ። Drop shipping እንዴት ነው የምትሰሩት? ከ supplier ተቀብላችሁ ወደ buyer መሸጥ ነው። ስለዚህ እንዴት ነው የምታደርጉት? ይሄንን supplier ወስዳችሁ የምትሸጡት በኦንላይን አማካኝነት ነው። የተለያዩ ቦታዎች ላይ post እያደረጋችሁ ነው የምትሸጡት ማለት ነው። ስለዚህ በጣም ቀላል ነው። እናንተ ጋር በስልካችሁ ልትሰሩት የምትችሉት ስራ ስለሆነ ምንም የሚከብዳችሁና የሚያስቸግራችሁ ነገር አይኖርም። So በዚህኛው ቪዲዮ በደንብ describe አላደርገውም፣ ምክንያቱም በዛኛው ስለሰራሁትኝ በዛኛው ማየት ትችላላችሁ ማለት። ሶስተኛው ምንድን ነው ስራችን? Social media managing ነው። Social media managing በአጠር አድርገን ስንለው SMM ይባላል። ስለዚህ SMA ካልኩ A የሚውለው ኤጀንሲው ሲሆን ነው። Agency፣ company፣ ድርጅት ምናምን ስታደርጉት ነው ማለት ነው። ኤጀንሲ ስትመሰርቱ ነው። ስራው ምንን ይመለከታል? በአጠቃላይ ለ small amount of big የተለያየ ቢዝነስ ላላቸው ሰዎች ለእነሱ social media create አድርጋችሁ ቪዲዮ እየቀረጻችኋቸው social media ቸውን manage ማድረግ ነው ማለት ነው። የተለያየ ቦታ ላይ ተደራሽነት እንዲኖራቸውና የ business income ኣቸውን በ social media አማካኝነት በመጨመር ማለት ነው። እንዴት ልታገኟቸው ትችላላችሁ ለሚለው በአካባቢያችሁ ባሉ ሰዎች እነሱን ቢዝነስ ያላቸው ቡቲክ ሊሆን ይችላል፣ ሱቆች ሊሆኑ ይችላሉ፣ ሬስቶራንቶች፣ ለእነሱ የተለያየ ማስታወቂያ ሰርታችሁላቸው social media create አድርጋችሁላቸው እዛ ላይ እየ post ታችሁ manage ታደርጉላችኋላችሁ ማለት በራሳችሁ። ይህንን በጣም በብዛት አድርጋችሁ የብዙ ሰዎችን ልትሰሩ ትችላላችሁ በአንድ ጊዜ ማለት ነው። So አጠቃላይ ሲሆን income ኡን በሌላ ቪዲዮ እናወራበታለን። ስለዚህ social media managing በጣም አሁን trend እየሆነ ያለ ስራ ነው። ከ3 ዓመት በፊት ነበር የመጣውና አሁን trend እያደረገ ነው። በጣም ብዙ ሰዎችም እየገቡበት ይገኛሉ ይህን ስራና easy ነው ብዬ ነው ማስበው። ለምን አልኩኝ እንደዛ? አሁን ሰዓት ብዙም አይጋራም። ምክንያቱም ቀርጻችሁ edit አድርጋችሁ approach አድርጋችሁ የምትጨራርሱት ነገር ስለሆነ በብዛት እንትን አይልም እና እኔም ልገባበት እያሰብኩት ያለው ስራ ነው። ስለዚህ SMMA መስራት ትችላላችሁ ማለት ነው። እንዴት ነው ብዙ ሰው ጋር መድረስ ያለ? Follower ን ባይኖራችሁም ቢኖራችሁም boost ማድረግ ትችላላችሁ። Mastercard፣ በ Visa Card Express ያላችሁ ሰዎች አሁን ፌስቡክ ላይ፣ ኢንስታግራም ላይ boost እያደረጋችሁ ወደ በጣም ብዙ የሚባሉ ሰዎች እንዲያዩአችሁ ታደርጋላችሁ። ትንሽዬ ነው ገንዘብ መጠኑ። በ10 ዶላር ከፍላችሁ 20 ሺህ ሰው፣ 30 ሺህ፣ 40 ሺህ ሰው እንዲያያችሁ ማድረግ ትችላላችሁ በየቀኑ ማለት ነው። ስለዚህ በእነዚህ አማካኝነት ሰዎች ሊያያችሁ ይችላሉ። ግዴታ follower ሊኖራችሁ አይጠበቅባችሁም። ቀለል አድርጋችሁ እንደዚህ አይነት ስራ መስራት ትችላላችሁ። በ boost አማካኝነት ብዙ ሰው ጋር መድረስ ትችላላችሁ ማለት ነው። Boost ማድረግ የምትችሉባቸው platform ኦች ኢንስታግራም፣ ፌስቡክ፣ Google Ad ላይ እዛ ላይ ማድረግ ትችላላችሁ። የተለያዩ አሉ ያልጠቀስኳቸው። ስለዚህ እነሱ እነሱ ላይ ማድረግ ትችላላችሁ ማለት ነው። ተደራሽነት በቀላሉ ልታገኙ ትችላላችሁ። Manage ቢዝነሳችሁን ለማሳደግም የትኛውንም ቦታ ለመድረስ በሱ መንገድ ልትደርሱ ትችላላችሁ። ሶስተኛችን የሚሆነው delivery service መስጠት ነው። Delivery service time ይወስዳል I know፣ ግን ለድርጅቶች ለምሳሌ አይታችኋቸው ልታውቁ ትችላላችሁ። Orange ልብስ ለብሰው በሳይክል ፒዛ፣ በርገር ምናምን ነገር deliver ሊያደርጉ ሲሄዱ እናንተ የራሳችሁን በእንደሱ አይነትም መቀጠር ትችላላችሁ። ግን like time ይፈጃል። እሑድና ቅዳሜም ሊሆን ይችላል ትምህርት እየተማራችሁ የምትሰሩ ከሆነ፣ ግን ክረምት ላይ ልትሰሩ ትችላላችሁ። ክረምት ስለሆነ አሁን ደግሞ ብዙ ሰው ከቤቱ ሆኖ ምግብ ሊያዝ ምናምን ስለሚችል ያስፈልገዋል እና ሌላም ሌላም ነገር ሊታዘዙ የሚችሉ ነገሮች ስላሉ በሳይክላችሁ፣ ሳይክል ካላችሁ፣ ወንዶች ሳይክል ካላችሁ በሱ deliver ለማድረግ ለቢዝነስ ላላቸው delivery መስጠት ለሚፈልጉ ብላችሁ ለምታስቡት ለማታስቡትም ብላችሁ approach ታደርጓቸውና የሚሉትን መስማት ነው። ያው ብዙ ቦታ ሞክራችሁ መስራት ትችላላችሁ ማለት ነው። Delivery ያው ሌሎችን ጠይቃችሁ price ታወጡለታላችሁ፣ ከዛ መቀጠርና መስራት ትችላላችሁ ማለት ነው። ይሄ ትንሽ ሊጋጭ ይችላል፣ ግን መሞከር አይከፋም። So job number 5 ኣችን የሚሆነው የመጨረሻው የሚሆነው ስራችን ዩቲዩብ መጀመር ነው። ዩቲዩብ፣ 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 ዩቲዩብ። ከዩቲዩብ የበለጠ ነገር ሊኖር አይችልም። ዩቲዩብ በደንብ ነው የሚከፍለው። Like ለምንም ነገር ደግሞ አሁንም ረፍዷል ብላችሁ ለምታስቡ ሰዎች ለምንም ነገር አልረፈደም። አሁን ብትጀምሩ በጣም ታሳድጉ ትችላላችሁ። I know ከዚህ በፊት 18 ዓመታችሁ ላይ ሁሉ ነገሯ ተሞልቷላችሁ ብትጀምሩ እና አሁን ላይ 21 ላይ ስትደርሱ ብታዩት ያው በጣም አሪፍ ነበር የሚሆነው። ግን like አሁንም ቢሆን አልረፈደም። አሁን ጀምራችሁ እስከ 24 ድረስ ልታገኙት የምትችሉት ነገር አለ። ያው እናንተ consistency ያችሁ ነው የሚገድበው። ዲሲፕሊን ሊኖራችሁ ይገባል። ስለዚህ በዲሲፕሊን ከሄዳችሁ ሁሉም ነገር ላይ achieve ታደርጉ ትችላላችሁ። ስለዚህ ምንም የሚያቅት ነገር የለም። በጣም ከጣርክበት ይሰጣል ራሱ።
Universe ኡ ያይሃል። ስለዚህ ሊሰጥ ይችላል። ያው መተማመንና በራስ ተማምነህ ዲሲፕሊን እንደሆነ መቀጠል ነው። So ዩቲዩብ ባላችሁ ነገር ጀምሩ ይባላል። ያው እኔም ጀምሬው ያለኝ አሁን ቢዝነስ ላይ እየሰራሁት ያለው ቢዝነስ ላይ ይረዳኛል ብዬ ስላሰብኩኝ ነው። ስለዚህ ዩቲዩብ በማመጣው በደንብ ቢዝነሴን ማጧጧፍ ፈልጋለሁኝ እና በሱም አማካኝነት ነው የጀመርኩት ማለት ነው። ስለዚህ ዩቲዩብ መጀመር አለባችሁ ብዬ ነው ማስበው። ያው በጣም የሚገባ income አለ። በጣም easy ነው ደግሞ፣ just record አድርጋችሁ upload ማድረግ ነው። Content ባታቁም just እስከዛ ድረስ content ኣችሁ niche ኣችሁን እስከምታገኙ ድረስ upload ማድረግ ትችላላችሁ። የተለያየ ቪዲዮችን እየወሰዳችሁ ከቲክቶክ ላይ download እያደረጋችሁ ዩቲዩብ ላይ እየለቀቃችሁ እስከዛ ድረስ monetize ልታደርጉ ትችላላችሁ፣ እናንተ niche ኣችሁን እስከምታገኙ ድረስ ማለት። ስለዚህ አምስተኛው ስራችን የሚሆነው ዩቲዩብ ነው ማለት ነው። ዩቲዩብ፣ ዩቲዩብ፣ ዩቲዩብ ስሩ። ምንም ነገር አላችሁም ሌላ፣ ዩቲዩብ ጀምሩ። ስለዚህ አምስቱ ስራዎች እነዚህ ነበሩ። ከአምስቱ አንዱን መርጣችሁ ወይ ሁሉንም አንድ ላይ ማስኬድ የምትችሏቸው ስራዎች ናቸው። አንዱን መርጣችሁ ከአራተኛው ውጪ ማለት ነው፣ delivery service ውጪ ሌሎቹን አንድ ላይ ማስኬድ ትችላላችሁ ማለት ነው። ስለዚህ ከእነሱ የጠቀማችሁን ብላችሁ የምታስቡትን አንድ መርጣችሁ መስራት ትችላላችሁ። ያው እኔም ልረዳችሁ የምችለው ነገር ካለ comment አድርጉልኝ። ቪዲዮ ከተመቻችሁና እውቀት አግኝቼበታለሁ ብላችሁ የምታስቡ ከሆነ like፣ comment እያደረጋችሁ፣ subscribe እያደረጋችሁ አልጎሪዝሙን እንዲያድግ አድርጉልኝ። Thank you፣ አመሰግናለሁ። ቻው።